እንየው እሱን። እኔ እንኳን ሌሎች አገራዊ ነገሮችን አውርተን ከዛ በኋላ በዚህ በዛሬ ሳምንት በነበረው ክስተት ላይ እሱ እናወራለን ብለን ብዬ ነበር ያሰብኩት። ነገር ግን እርሱ ከርዕሶች እየወጡ ወደዛ ከገቡ እሱንም እንየው። እንግዲህ ይሄ ግለሰብ እንዳሉት ተከታዮች አለው። የኦሮሞን ፖለቲካ እንዳንቀሳቀሰው ይታመናል። በኦሮሚያ ውስጥ ተወዳጅ የሆነ እንደ ትግል መሪ የሚቆጠር ሰው ነው። ከጠቅላይ ሚኒስትሩ ጋር አንድን ግለሰብ አነጻጽረው ጠቅላይ ሚኒስትሩም የዛሬ ስንት ጊዜ ወታደሮች ሄደው ነበረ አይበሉ፣ በኩለ ሌሊት አልሄዱም። አንደኛው ጠባቂዎችንም አላነሱም። እንግዲህ ጠቅላይ ሚኒስትሩ ለደህንነት ቢሮ ይደውላሉ። የደህንነቱ ሁኔታ አለ። የሀገር መከላከያ በእጃቸው ነው። ሌሎች ማዕት ረዳቶችም ይኖራቸዋል። ጠቅላይ ሚኒስትርን ከግለሰብ ጋር እንዴት አድርገው ንጽጽር ውስጥ ይከታሉ? በመጀመሪያ ደረጃ እንደገናስ ደግሞ በሌሊት ጠባቂዎች የሚነሱት ለምን ሁኔታ ነው? እኔ ከ12 ሰዓት በኋላ አንድ ፖሊስ መጥሪያ ቢሰጠኝ ይቀበላለሁ ወይ? ፈርሜ ይቀበለዋለሁ ወይ? ለቃል ትፈልጊያለሽ ቢለኝ፣ የመስሪያ ቤቶች በተዘጉበት ሁኔታ ትፈልጊያለሽ ወይ ቢለኝ ወንበዴ ነው ብዬ ነው የምቆጥረው። እንዴት በኩለ ሌሊት ካለፈ በኋላ አንድ ግለሰብ፣ ለዛውም ራሳችሁ የሰጣችሁትን እንዲጠበቅ የፈለጋችሁት ራሳችሁ ናችሁ አይደለ? እንደሰማሁት የእናንተው የመከላከያ አባሎች ናቸው የሚጠብቁት። ምንድነው ምክንያቱ በዛ ሌሊት የተነሳችሁበት? ለምንድነው እስከ ጠቅላይ ሚኒስትሩ ጋር የሚያነጻጽሩት?
በእኩለ ሌሊት በዛ ወቅት ጠባቂ መቀየር ምንድን ነው አሰራሩ ይፈቅዳል ወይ? እሱ ላይ እኔም የተለየ ነገር የለኝም። መደረግ ያለበት ግልጽ በሆነ መንገድ መሆን እንዳለበት እኔ አምናለሁ። አንደኛ ያ የሆነው እንዴት ነው የሆነው የሚለውን ቅድም አንስቼልሻለሁ። ምን ተፈልጎ ነው በዛ አካባቢ የሆነው የሚለውን ማጣራትና በአግባቡ ማየት ያስፈልጋል። እሱ ማን ነው እንዴት ነው የሚለውን ማጣራት ያስፈልጋል። ግን ምንድን ነው ያ ከሆነ በኋላ ነገሩን አያያዙ እንዴት ነው ምን ማድረግ ይገባን ነበር? ሌሎች ነገሮችን ማየት ነው፣ የጎንዮሽ ነገሮችን ማየት ነው። ችግሩ ተፈጥሯል። ያ ችግር ደግሞ ጉዳት አላደረሰም በወቅቱ። በዛም ሆነ በዚህ ያው የተረጋጋ በቁጥጥር ስር የሆነ ነገር ነበር።
ምክንያታዊ ይሁን እንጂ ምክንያታዊ የሆነ እናውራ እንጂ አልተፈጠረም ብለን እኮ አሁን የምንደሰትበት እኮ ሁኔታ አለ። ቢፈጠርስ ኖሮ ጠባቂዎቹ እንደተባለው ቁጭ አድርገው አንደኛ በዛ በሌሊት ትውውቅስ ይደረጋል ወይ? ቅያሬም ከሆነ ቅያሬ ነው ብለን እንውሰደው። It's okay፣ ቅያሬ ነው ብለን እንውሰደው። ልውውጥስ ትውውቅስ በዛ ሌሊት ይደረጋል ወይ? እንደገና ደግሞ ጠባቂዎቹስ አይ ጥለን አንሄድም ባይሉ ምን ይፈጠር ነበር? መገመት እንችላለን።
ያለ የለም።
ማን ጠባቂ አድርጎ አላችሁ መጀመሪያ?
እሱ ጋር ነው አሁን ችግሩ ያለው። ችግሩ ያለው እሱ ጋር ነው። ግለሰብ ነው፣ ትክክል ነው። ግለሰብ መሆኑ ብቻ ግን ሳይሆን የሚከተሉት ሰዎች አሉ፣ ደግሞ የማይደግፉት አሉ። እንደዚህ አይነት ግለሰቦች ላይ በግራም ሆነ በቀኝ ችግር ቢደርስ ምንድነው ሰው ለምንድን ነው ይሄ የሚደረገው ሲባል ያው እሱ ብቻ ሳይሆን የሚጠበቁ ሌሎችም አሉ፣ ጉዳት ይደርስባቸዋል ተብሎ ማለት ነው። ከዚህ በፊትም ከነበረው ሁኔታ ይሄን ለውጥ ከማምጣትም እንቅስቃሴዎች አንጻር የሚጠበቁ ጉዳት ከደረሰ ያ ጉዳት እዛው ላይ የሚያበቃ አይደለም። የተለያዩ አመለካከቶች አሉ፣ የተለያዩ ፍላጎቶች አሉ።
ስለዚህ ተጽዕኖ ፈጣሪ እንደሆነ ያምናል ድርጅቱም እንደ ሀገርም ይታመናል።
ምንድነው ይሄ ግልጽ ነው። እኛ ምን እንክዳለን? አንክድም አለ። ግን በዛ አካባቢ የሚደርሰው ችግር እዛው ላይ የሚያበቃ አይደለም። ሰፋ ያለ ሽፋን ሊያገኝ ይችላል፣ በተለያየ መልኩ ቀውስ ሊያመጣ ይችላል በሚል ነው የታሰበው። ከዛ አንጻር ያንን በዛ ማየት ይቻላል። So እሱም በዛው ብናይና ግን በዚህ ኃላፊነት ሲታይ እሱም ያንን በኃላፊነት መረዳትና የታሰበው ነገር በመንግስት የታሰበው ነገር ችግር ከደረሰ ያ ችግር ወዴት ሊያመራ እንደሚችል እሱም አውቆ ነገሩን ወደ ማረጋጋት ቶሎ መግባት ይቻል ነበረ።
እንግዲህ እኚህ ሰው እንደሰማሁት ለመንግስት ባለስልጣኖችም ደውለው ከነበረ እኩለ ሌሊት ላይ ማነው አንስቶስ መልስ የሚሰጣቸው? አንደኛ በእውነት እኔ በእኩለ ሌሊት ስልኬ ይሰራል ወይ? የሌሎች ሰዎች ስልኮች ይሰራል ወይ? መፍትሄ ይመጣል ወይ ነው። ሁለተኛ ነገር እኚህ ሰው እንግዲህ እንደ ጸብ መቀስቀሻ ተደርጎ ካነሱ እርሶ ወደዛ እየመጡ ስለሆነ ነው። ምንድነው በጸብ የሚያነሳሳ ምንም ነገር አላረጉም እኮ። ጠባቂዎቼ እንደዚህ ሊያደርጉ ነው የሚለውን የስልክ ልውውጥ አንስተው ነው ያወጡት እንጂ ቄሮ ውጣና መንገድ ዝጋ፣ የትግል ስትራቴጂያችንን እንጀምር፣ እንደዚህ እንደዚህ ተደርጊያለሁ የሚል ነገር፣ ጸብ ቀስቃሽ የሆነ ነገር ምንም ነገር የለም። በማግስቱም የኦሮሞ ወጣት የወጣው መሪያችን ነው፣ ልክ ለጠቅላይ ሚኒስትሩ ኖቤል ሽልማት ድጋፉን ለመግለጽ እንደወጣው ይኸኛውን ደግሞ መንግስትንም ይሁን ሌሎች አካላቶችን ለመቃወም የተለመደውን ነገር ይዞ ነው የወጣው። ምንድነው ግጭቶች፣ ከዛ በኋላ የተፈጠሩትን ግጭቶች፣ የብሔር ግጭቶች፣ የሃይማኖት ግጭቶች፣ የሰው መገዳደሎች ለምንድን ነው ወደዛ አካባቢ ለመውሰድ የሚፈለገው? አቶ ታዬ?
አሁን እኮ በዛ መስመር ተብሏል፣ በዛ መስመር ታዟል፣ ታውጇል ሳይሆን ስሜቱን መረዳት ነው። ሰው ደስታ ለመግለጽ ሲወጣና የሆነ ችግር ደርሷል፣ ጉዳት ደርሷል ብሎ ከቤት ሲወጣ ይዞ የሚወጣው ስሜት አንድ አይደለም፣ አንድ አይደለም። ቅድም ባነሳውልሽ ልክ የሚደግፈው ምን አስቦ እንደሚወጣና የሚቃወመው ደግሞ ምን ብሎ እንትን እንደሚል ይታወቃል ማለት ነው። በዛ መሀል ደግሞ ከሳምንት በፊት ጦርነት ታውጆ ነበረ። ትዝ ካለሽ የኢትዮጵያ ሕዝብ ፌዴራሊዝሙ ሊጠፋ ነው፣ ህገ መንግስቱ ሊሸረሸር ነው፣ ስለዚህ ተነስ ተብሎ በህወሓት ጦርነት የሚመስል ነገር ታውጇል። ለውጭ ሀገራትም ሳይቀር ጥሪ ተደርጓል። በውስጥም ደግሞ እንደነገርኩሽ በተለያየ ደረጃ በህብረተሰቡ መካከል መጠራጠር እንዲኖር፣ መገፋፋት እንዲኖር፣ አንዱ ሌላውን እንደ ጠላቱ እንዲመለከት ሲሰራ የነበረ ደግሞ ነበረ። በሚዲያም ታውቂያለሽ፣ በተለያየ ሚዲያ። እና ይሄ ስሜት ባለበት ጉዳት ደርሷል፣ እንደዚህ ሊሆን ነው ተብሎ ሲባል ምን ይዞ እንደሚወጣ መገመት አያዳግትም ማለት ነው።
የኦሮሞ ቁጣ ለምን እዚህ ደረሰ ብለው አስበው ያውቃሉ? ለምን እንደዚህ ሆነ? በእውነት አክቲቪስቱ በዚህ ደረጃ ጠባቂዎች እንዲነሱ ነው ብቻ ስላለ ነው ወይ ብለው ቆም ብለው አስበው ያውቃሉ? እንደ ድርጅት ጠቋሚ ነገሮች አልነበሩም? የኦሮሞ እየተከዘ አልነበረም? ይሄን ዓመት በሙሉ እዚህ ለምን ደረሰ ብለው ቆም ብለው ያስባሉ ወይም ይነግሩኛል?
ይሄንን እኮ ቅድምም አንስቼልሻለሁ። አንዳንድ ችግሮች ወይም በርካታ ማለት ይቻላል አሉ። ብዙ ችግር ነው ሲጠራቀም የመጣው። ዛሬ የተወለደ ችግር የለም። ይሄ ችግር የመንግስት ብቻ ነው ብሎ ማየት አግባብነት የለውም። አጠቃላይ የማህበረሰብ ችግር ወደ መሆን እስከ መምጣት ድረስ ነው። አሁን ከላይ እስከታች ያለው መዋቅር ህብረተሰቡን እንዲያገለግል እስከ ትንሹ ትንሹ አገልግሎት ድረስ እንዲያገለግል ተብሎ ደሞዝ የሚከፈለው ሰው እዛ አካባቢ ያለውን ህብረተሰብ በዛ አግባብ እያገለገለ ነው ወይ ብለን ብናይ በርካታ ችግሮች አሉ። ዛሬም ድረስ ጉቦ የሚቀበሉ መታወቂያ ለመውሰድ ሲቴጂ በዛ ደረጃ አለ። ትንሽየውን ማለት ነው ችግር አለ። ይሄ ቅሬታ አለ። ይሄ ቅሬታ ብቻ ሳይሆን ደግሞ በተለያዩ ጊዜ አጀንዳዎች ይፈጠራሉ። ከቤተ መንግስት ከግጥሙም ጋር ተያይዞ እሱም እንትን አለ። እሱ አካባቢም ከዛም ቀጥሎ ከትምህርት ፍኖተ ካርታም ጋር ተያይዞ የተነሱ ነገሮች አሉ። ሌሎች ነገሮችም አሉ። ይሄ የቤተ መንግስቱም እድሳት በዛ አካባቢ የሚነሱ ነገሮች አሉ። ህብረተሰቡ በዚህ ደረጃ clear መሆን ያለበት ነገር ይኖርበታል። ግን ዝም አላችሁ ማለት አላብራራችሁም፣ ግልጽ አላረጋችሁም የሚባሉ ነገሮች የሚቀሩ ነገሮች ይኖራሉ። ግን እየገለጽን ነው። በዛ ቤተ መንግስት የኢትዮጵያ ብሔር ብሔረሰቦችን የሚገልጹ ሁሉንም ዘጠኙንም ክልል የሚያንጸባርቁ እሴቶች እዛ ቦታ ተገንብቷል። በዛው ልክ የኦሮሞንም ማንነት የሚያንጸባርቅ ሶፍ ዑመርንም የመሰለ ዋሻ እዛ ቤት ተገንብቷል። ያ ሲደረግ ታሪኮቻችንንም ማለት በሚዛናዊነት ማየት ይኖርብናል። ታሪክ ላይ መኖርም የለብንም። ከታሪክ የምንወስዳቸው መልካም ነገሮችን አዳብረን ወደፊት መውሰድ ይኖርብናል። ችግር ናቸው ብለን ደግሞ የምንለያቸውን እነሱ ደግሞ እንዲታረሙ ማድረግ
መቼ ሰራችሁበት? አሁን እኮ እንደገና ወደ ምርጫ እየመጣን ነው። ወደ ሁለተኛው ዓመት እንግዲህ ለውጡ እየደፈነ ነው ያለው። ብዙ መከራዎች ቢኖርበትም፣ እዛም እዛም የተነሱ ትኩሳቶች ቢኖርበትም፣ ለውጡ ግን በብዙ ሰዎች ውስጥ፣ በኢትዮጵያውያን ውስጥ በሙሉ ተስፋን ያጫረና ወጋጋንን ያመጣ እንደነበረ ይታወቃል። ምን እየሰራችሁ ነው? አመት እስከ አመት ድረስ እየደገሳችሁ አይደለም ወይ? በድግስ አይደለም ወይ የምታሳልፉት ጊዜውን በሙሉ? መሬት ላይ የወረደ ምንድን ነው የረባ ነገር ለህዝቡ ያረጋችሁለት? ለምንድን ነው የኦሮሞን ፖለቲካ ከጎዳና ላይ ወደ ቤት ማስገባት ያቃታችሁ? ጥያቄውን ብትመልሱለት ከጎዳና ላይ ወደ ቤት አይገባም ነበር የኦሮሞ ፖለቲካ? ከድንጋይ መዝጋት ወደ ድንጋይ መረብረብና ድንጋይን ወደ ሌላ ስራው የማድረግ ፍላጎት አልነበረም ኦሮሚያ ውስጥ? እስከ መቼ ነው የሚታገለው ህዝብ? ምን ሰርታችሁ ነው? ጠብ ያለ ነገር ምንድን ነው በዚያ ዓመት ውስጥ የሰራችሁት ያረጋችሁት ለህዝባችሁ? አንደኛ ለኦሮሞ ህዝብ የሚታገል ድርጅት ውስጥ ስለሆኑ፣ ሁለተኛ እንደ ሀገር ትኩሳቶችን ለማረገብ የሰራችሁበት መንገድ የትኛው ነው? እኛ ምናየው ዓመት እስከ ዓመት ድረስ ድግስ ነው። ድግስ ያለበት ሰው ደግሞ ቁጭ ብሎ ስራ ሊሰራ አይችልም።
ያ ድግስ የሚባለው ነገር አንደኛ ቅድም ባነሳውልሽ መሰረት የኦሮሞ ህዝብ እንደ ጭራቅ እንደ አውሬ እንዲታይ ለረጅም ዘመን ሲሰበክ እንደነበረ ይታወቃል። So ያደረግናቸው ድግሶች ለምሳሌ ከጋምቤላ ህብረተሰብ ጋር ኦሮሞን ለማገናኘት የተሰራ ነገር አለ። ከአፋር ህብረተሰብ ጋር በዚህ ደረጃ ነው ኦሮሞ የሚለውን የህዝብ ለህዝብ ግንኙነት፣ ሶማሌና ኦሮሞን በዛ ደረጃ ማገናኘት፣ የደቡብ ክልልን በዛ ደረጃ፣ የአማራ ክልልን ከኦሮሞ ህዝብ፣ ይሄን ማድረግ ራሱ ህብረተሰቡ እርስ በርሱ እንዲተዋወቅ፣ የነበረው መፈራራት፣ የነበረው መጠላላት፣ የተቀበሩ ፈንጂዎች እንዲመክኑ ማድረግ ነው ብለን ነው የምናምነው። ይሄ ድግስ ነው፣ መብላት ነው፣ መጠጣት ነው ብሎ የሚያስብ ሰው ካለ በጣም ስህተት ነው። ያን ነገር ማድረጋችን I think ሊፈጠሩ የሚችሉ ማለት ከታሰበው ማለት ኢትዮጵያ የሆነ አካል እስከ መራ ድረስ ትቀጥልና ያ አካል ከቦታው ሲነቀል ኢትዮጵያ እርስ በርሷ እንድትበላላ ተደርጎ በጣም ጠባብ በሆነ መልኩ የተሰፋውን ድብቆ በመቅደድ ህዝቡን እርስ በርስ ለማገናኘት የሰራነው ነገር እሱ ልንመሰገንበት እንጂ ልንኮነንበት አይገባም ብዬ ነው ማምነው። ከልቤ ነው ማምነው። ይሄንን እነዚህ ነገሮች ምንድን ናቸው? ለረጅም ጊዜ ተንጠልጥለው የነበሩ በክልል ውስጥ ፕሮጀክቶች አሉ። የውሃ፣ የመንገድ፣ በርካታ ነገሮች፣ የትምህርት ቤት፣ የሆስፒታል፣ ብዙ ነገሮች ከለውጡ ወዲህ አልቀው ተመርቋል። ብዙ ነገር ማለት ነው። በዛው ልክ የስራ እድል እንዲፈጠር ብዙ ጥረት አድርገናል። ግን ችግሩ ምንድን ነው? የእኛ elite ኦች ያንን ከማገዝ ይልቅ በዚህ ደረጃ ይሄ የስራ አጥነት፣ የኑሮ ውድነት ችግሩ የጋራ ችግር ነው። So ይሄ ህብረተሰብ፣ ይሄ ወጣት ከመንገድ መዝጋት ወደ መንገድ መስራት እንዴት ይመጣል በሚለው ላይ አብረን እንስራ ማለት ላይ ብዙ አብሮ መስራት የለም። ትንሽ ችግር ከተፈጠረ እሷን በ10፣ በ20፣ በ30 እያባዙ ጥርጣሬ እንዲኖር በዛ ደረጃ ነው። የኦሮሞ ህዝብ እንዲማር አድርጓል። ትምህርት ቤት እንዲስፋፋ አድርጓል።
የኦሮሚያ ክልል መዋቅር እንዲዘረጋ ደካማም ቢሆን በዛ ደረጃ ሲቪል ሰርቪሱ እንዲዋቀር ተደርጓል። ሌላው ቀርቶ የኦሮሚያ ቴሌቪዥን ቴሌቪዥን ሆኖ ፕሮግራሙ ጥራት ይኖረው አይኖረው ይሄ ህብረተሰብ በራሱ ቋንቋ የሚተላለፉ ፕሮግራሞችን መመልከት እንዲችል አስችሏል። ፌዴራሊዝም የሚለቀስለት ዛሬ ከበሮ ተመቶ የሚለቀስለት ምንም መሬት ላይ አልነበረም። መዋቅሩ በወረቀት ላይ ነበረ፣ ግን መሬት ላይ ደግሞ በስራ በስጋ በደም አልነበረም ማለት ነው። አሁን እያልን ያለነው ክልሎችን እናፍርስ፣ የህዝብ ራሱን በራሱ የመስተዳደር መብቱን ወደኋላ እንመልስ ያለ የለም። ይሄ ፓርቲዎች ማለትም አይችሉም። ፓርቲና መንግስት መለያየት አለባቸው ነው። ፌዴራሊዝም የመንግስት መዋቅር ነው። በህገ መንግስቱ የሚመለስ ነው። እሱ በዛ በኩል ይሄዳል። መደመር ሲባል ምንድን ነው? መደመር ሲባል የምንለው ለምንድን ነው ነው? በኢትዮጵያ ውስጥ የተለያዩ ማንነቶች አሉ። የተለያዩ ማንነቶች አሉ። የተለያዩም ፍላጎቶች አሉ። የተለያዩም ፍላጎቶች አሉ። እነዚህን የተለያዩ ፍላጎቶች ካላስታረቅን እንደ ሀገር መቀጠል አንችልም ነው። ያን ስናደርግ ደግሞ የእያንዳንዱ ቡድን ወይም የእያንዳንዱ ማንነት ፍላጎት አንድ ላይ ተጨፍልቆ አንድ ሆኖ በአንድ ዳቦ ይውጣ ሳይሆን ማስታረቅ ነው። የጋራ ምንድን ነው የሚሆነው? ሰው ልዩነቱን ይዞ ግን ደግሞ በጋራ ጉዳዮች ላይ አብረን እንዴት እንስራ ነው። ታሪኮቻችን ላይ በታሪክ የነበሩ ነገሮች አሉ። መልካም ነገሮች ነበሩን፣ መጥፎ ነገሮች ነበሩን። መጥፎው ላይ ብቻ ብናተኩር እርስ በርስ ልንበላላ ነው። የኦሮሞ ብሔረተኛ ሲሆን ምን ማለት ነው? የኦሮሞ ብሔረተኛ ሲሆን እኔ የኦሮሞ ጥቅም የኦሮሞ መብት እንዲከበር ነው የሚፈልገው። ያ ሲፈልግ ግን እኔ የአማራን መብት ማሰብ መቻል አለብኝ። ያ ካልሆነ ኦሮሞ ከአማራ ጋር የሚጣላ፣ የሚጋጭ፣ የሚገዳደል ከሆነ የኦሮሞ ጥቅም ሊከበር አይችልም።
የዛሬ ሳምንት ወዲሁ ስለመጡልኝ ነው፣ የብሔር ግጭቶችን ስላነሱ ነው። እንግዲህ የዛሬ ሳምንት ከዛ ክስተት በኋላ ምሽት ላይ ከተፈጠረው ነገር በኋላ የተለያዩ የሰው ህይወቶች ጠፍቷል። የብሔር ግጭት የሚመስል ነገር ተነስቷል። በሃይማኖትም የሚመስሉ ነገሮች እንደዚሁ በተለያዩ ቦታዎች ተለኩሰዋል ያሉ። አንደኛ ማን ነው ለዚህ ኃላፊነቱን የሚወስደው? እናንተ እኮ የመንግስት አካል ናችሁ እንጂ የኔ ቢጤ ተራ ሰዎች አይደላችሁ። መቆጣጠር የምትችሉ፣ ከተማውን ማረጋጋት የምትችሉ፣ መከላከያ ሰራዊት ልታዘምቱ የምትችሉ፣ ችግር ያለባቸው ቦታዎች ሄሊኮፕተር ልትጠቀሙ የምትችሉ መንግስቶች ናችሁ። አንደኛ ማን ነው ለዚህ ተጠያቂው ነው? ምንም ስትሉ ስላልሰማችሁ ነው። ምንም ነገር የለም። ይቅርታም አልጠይቃችሁም፣ ህዝቡንም አላጽናናችሁም። የተለያዩ ሰዎች ሞተዋል ያሉት ለምንድን ነው? የአኖሌ ሐውልት በአርሲ ሲቆም የአርሲ ሰዎች ወጥተው ጎረቤቶቻቸውን ያልገደሉት? ለምን ወጥተው ሳይጨራረሱ ቀሩ? ማነው ይሄን የቀየረው? እንዴት ተቀየረ?
በጣም ጥሩ ጥያቄዎች አንስተሻል። በጣም ጥሩ ጥያቄዎች። ለዚህ ቀውስ ማን ነው ኃላፊነት የሚወስደው? እኔ ታየውኝ ነው መኖር የሚፈልገው ማለት ነው። በዚህ አካባቢ እየተጠራ ያለ ነገር አለ። መንግስት ምን ይዞ እንደሚመጣ አብረን እናያለን። ለሞተው፣ ለቆሰለው፣ ለጠፋው ንብረት ግን እኔም እንደ ግል መንግስትም እንደ መንግስት የተሰማንን ጥልቅ ሐዘን መግለጽ እፈልጋለሁ። ተገልጿልም። ደግሞ እፍረትም ተሰምቶናል። እፍረት ተሰምቶናል በዚህ ጉዳይ። ግን ተጠያቂው ማን ነው?
በምን አፈሩ?
ይሄ መከሰት አልነበረበትም። ይሄ መከሰት አልነበረበትም። በተለይ በዚህ ወቅት መከሰት አልነበረበትም። መከሰት ያልነበረበት ነው የተከሰተው። እሱን በዛ ደረጃ ነው። ምንድን ነው አሁን መንግስት ሲባል መንግስት ምንድን ነው? መንግስት ህዝብ ነው።
መንግስት እኮ የኃይል ሚዛኑን ካጣም መንግስት አይሆንም፣ እንደኔ ነው የሚሆነው።
ማየት የኃይል ሚዛኑን ማጣት ያው መንግስት መንግስት መሆን መቻል አለበት። ያለንበትን ሁኔታ አሁን ጉዳዩ የታሰበው ጉዳዩ ሊሆን የነበረውን ደረጃ ማየት ነው።
አሁን የደረሰው ጉዳት አለ፣ ቀላል ነው ማለት አይደለም። ግን ከዛ በላይ ወደ 50 ሺህ፣ ወደ 100 ሺህ፣ ወደ 200 ሺህ ሞት ቢኖር ምን ማለት ይቻላል? እሱን ማየት ነው። አሁን አደጋን ማስቀረት አንድ ጉዳይ ነው። ይቻላል ወይ? እሱ የሳይንስ ጉዳይ ነው፣ ማጥናት ነው። አደጋ መኪናም ተገልብጦ ሰው ሊሞት ይችላል። አደጋ ማስቀረት አይቻልም። Possibility ሁሌ አለ። ግን ማድረግ የሚቻለው የተፈጠረ አደጋ መቀነስ ነው። መንግስት ደግሞ የነበረበትን ሁኔታ ማወቅ ነው። እኛ ይህን መንግስት አልፈጠርነውም ማለት ቅድም እንደነገርኩሽ እንደ ፓርቲም እንደ ማህበረሰብም ጭቆና ስር የነበረ ህዝብ ነው። ይሄ የተወረሰ አወቃቀሩ ከ competence አንጻር፣ ከ commitment አንጻር የጸጥታ አካሉ፣ የሲቪል አስተዳደሩ እንዴት ነው የነበረው አወቃቀሩ? እሱም በዚህ ጊዜ ውስጥ ሁሉንም አስተካክሎ መጨረስ ይቻላል ወይ? ባያልቅ ደግሞ ይሄ ነገር የተወሰነ ርቀት ደግሞ ባይካሄድ የት ድረስ መምጣት ይቻል ነበረ? እርስ በርስ ጦርነት ሊከሰት ይችል ነበረ።
አሁን መንግስት ይወስዳል አይወስድም?
ብዙ ነገሮች
በዚህ ኪሳራ ውስጥ፣ እንደ ሀገር በከሰርነው ኪሳራ ውስጥ መንግስት ኃላፊነቱን ይወስዳል አይወስድም? ምክንያቱም ከመንግስት እኮ ነው የሚጠበቀው። ኃይል ሚዛን ያለው መንግስት ነው። ሰራዊት ያለው መንግስት ነው። አገር ማረጋጋት የሚችለው መንግስት ነው፣ ግለሰቦች አይደሉም።
የአገር አልኩሽ የኔ አጀማመር እንደታየ ለዚህ ቀውስ ተጠያቂ ነው ማን ነው ተጠያቂ ሆኖ ብለሽ ካልሺ ማጣራቶች እየተደረጉ ነው። ምንድን ነው፣ ማን ምን ሲያጠፋ ነው፣ ማን ምን አጉድሎ ነው ይሄ ችግር የመጣው የሚለው እየተጣራ ነው። ተጣርቶ ሲመጣ ይመጣል። እንደ መንግስት
ሁሉ ሰው ጠባቂ ይፈልጋል። ይህን ደግሞ ሊያደርግ የሚችለው መንግስት ነው። እኔ በግሌ ጠባቂ መቅጠር አልችልም። መንግስት ነው እንዲጠብቀኝ የምፈልገው። መንግስት እንዲጠብቀኝ ማለት አንድ ወታደር እንዲልክልኝ ማለት አይደለም። ሀገሪቷን ሲያሰክን፣ በሀገሪቱ ውስጥ ፍትህ ሲያስከብር፣ ሄጄ ማንንም ሰው ከስሼ ፍትህ የማገኝበትን ሁኔታ ሲዘረጋ መንግስት እየጠበቀኝ ነው ብዬ አስባለሁ እንጂ ለግሌ ብቻዬን በጣም ውድም ስለሚሆን ጠባቂ ልቀጥር አልችልም። መንግስት ይህን ሁሉ ብሔር ብሔረሰቦች ሜዳ ላይ አውጥቶ የተውበት ምክንያት፣ እያንዳንዱ ሰው በየማታው ስጋት ውስጥ ያደረበት፣ ዛሬ ምን ሊመጣ ይሆን ብሎ የሆነበት፣ ለክልሎች በዚህ ደረጃ ጉልበት ማውጣትና ጡንቻ ማውጣት ጸጥ ብላችሁ የቆያችሁበት፣ ወንጀለኞቻችሁን ወደፊት አውጥታችሁ ያልሰጣችሁበት ምንድነው ምክንያቱ? እንደ ህፃን ልጅ የምትሆኑበት፣ ዛሬ ትታረቃላችሁ፣ ነገ ትተዋላችሁ። ዛሬ ስምምነት ታደርጋላችሁ፣ ነገ ወጥታችሁ ትሰዳድባላችሁ። ሚስጥርስ የለም ወይ? ገበናስ የለም ወይ? እንዴ በር ዘግቶ ከተሰዳደባችሁስ በር ዘግታችሁ አትሰዳደቡም ወይ? የድሮ የኢህአዴግ ባህል እኮ እንደሱ ነበር። ቢሰዳደቡ፣ ቢዘላለፉ፣ ዕቃ ቢወራወሩ እኛ አናይም፣ እኛ አናይም። ፍትህ የሰፈነ ሊመስል ይችላል። ፍትህ ነበር ወይ? ሌላ ጥያቄ ነው። እውነት ሀገሪቱ ዲሞክራሲ የነበረች ወይ? ሌላ ነገር ነው። ሰዎች በዚህ ደረጃ ስጋት አልነበረባቸውም የመኖር። እባክዎ መልእክቱን ያስተላልፉ አቶ ታዬ።
ይሄ ጥሩ ነገር ነው። ህብረተሰቡን መጠበቅ ያለበት መንግስት ነው። መንግስት ሲባል ግን መንግስት በሰራዊት፣ መንግስት በወታደር፣ መንግስት በጸጥታ ኃይል ሰላምን ማረጋገጥ አይችልም ብቻውን ማለት ነው። የህብረተሰቡ ተሳትፎ ይጠበቃል ማለት ነው። ማድረግ የሚገባ ምንድን ነው? ህብረተሰብን የሚያቀራርብ፣ ህብረተሰብን ችግርን በተፈጠረ የሚያስታርቅ መልእክት ማስተላለፍ ነው። በተለይ በሚዲያ ችግር እየተፈጠረ ያለውን በዚህ በኩል ነው። ችግሮች እየተፈጠሩ መሆኑን ግን ይገባኛል። ያን በልኩ ማየት ነው። የሆነን ችግር ለመፍታት ስንሄድ ያን ችግር እንፈታለን ብለን በተንቀሳቀስን ቁጥር እንደገና ተጨማሪ ችግር እንዳይፈጠር ደግሞ ማሰብ ያስፈልጋል። ከምርጫ ጋር ተያይዞ ምርጫው ያው የተቀመጠ አቅጣጫ አለ፣ መርህን ተከትሎ ይደረጋል።
አሁን እናንተ በምርጫ ጊዜ ምን ብላችሁ ነው የኦሮሞን እናቶች ቀና ብላችሁ የምታዩት?
ምረጡ ልትሉ ነው? ምን አይነት ቅስቀሳ ልታደርጉ ነው? መቼም ኦሮሚያ ውስጥ ነው የምትወዳደሩት።
እኛ እኮ ቅድም ባልኩሽ መሰረት ይሄ ሌሎች ፍሬም ባደረጉት አቅጣጫ አይደለም ራሳችንንም የምናየው፣ የኦሮሞ ሕዝብም የሚያየን በዛ ልክ አይደለም። ጥቂቶች ፍሬም አድርገው እነዚህ የእናንተን ጥቅሞች፣ ፍላጎቶች ክደዋል፣ እንደዚህ ነው፣ ሲገድሏቸው ሲያስሯቸው የነበሩ ናቸው በሚል መልክ አይደለም። እንደዚህ ብሎ የሚናገሩትን ሁሉ ከኦሮሞ ሕዝብና ወጣት ጋር ሆነን እሳት ስር ቆመን ውስጥ ቆመን ሁሉም መመስከር በሚችል ሁኔታ ይሄ ለውጥ እንዲመጣ ያደረግን ሰዎች ነን። የምንናገረው ነገር አናጣም። የኦሮሞ እናቶችም የኦሮሞ አባቶችም ያውቁናል። ኦሮሞ ሲቸገር እኛ ችግር አድራሾች ብቻ ሳንሆን ችግር ተቀባዮችም ነበርን። እኛ እንደ ፓርቲ የኦሮሞ ሕዝብ ያውቃል። እሱ ውስጥ ነበርን። ጥለን አልሸሸንም። ብንጎዳውም ብንጎዳም አብረን ነው የቆየ ነው። በመጨረሻው ግን የራሱን ልጆች እንዲያስተምር፣ በራሱ ቋንቋ እንዲማር፣ ደከመም ከፋም ለማም የራሱን መዋቅር እንዲኖረው፣ ከጫፍ እስከ ጫፍ እንዲደማመጥ አስችለናል እኛ። ስለዚህ ከኦሮሞ ሕዝብ ላይ ስጋት የለንም። ለኦሮሞ ሕዝብ ዋጋ ከፍለናል ብለን ነው የምናስበው። የምናምነውም እንደዛ ነው። የእኛ መሪዎች የእኛ አመራሮች ዛሬ ኦሮሞን ክዷል ወይም በዚህ ነው በዚያ ነው ተብሎ እንትን የሚባሉት ሌላው ጫፍ ሆኖ ሲሞቀው የነበረውን እሳት ውስጥ ሆኖ ሲቃጠሉ የነበሩ ናቸው። ስለዚህ እኛ አንገታችንን ደፍተን ሳይሆን ቀና ብለን መናገር እንችላለን ከኦሮሞ ሕዝብ።
በኦህዴድ ውስጥ ተፈጠረ የተባለው መከፋፈል ምንድን ነው? ሰሞኑን የምሰማው ነገር በተደጋጋሚ ትንሽ ቆየት ብሏል። ነገር ግን የኦሮሞ ደግሞ ምሁራን ሲናገሩበት ስለሰማው ነው። በኦቦ ለማና በዶክተር አብይ አህመድ መሀል ምንድን ነው የተፈጠረው? እርስዎ የሚያውቁት እንደ ድርጅት?
በኦህዴድ ወይም በኦዲፒ መካከል የተፈጠረ ክፍፍል የለም፣ አላየው። ቅድም ባልኩሽ መሰረት የተለያየ አደረጃጀት ያለው ድርጅቱ በጉዳዮች ላይ በርካታ ጉዳዮች ላይ ተወያይቶ ነው የሚወስነው። ስለዚህ በዛ ውስጥ ክፍፍል አለ፣ በዚህ ወደዚህ ወጥቷል የሚባለው ነገር ከኔ አንጻር ውሸት ነው። እዛ ላይ ተስማምቶ ሀሳቡን ወይ ፈርቶ ደብቆ ወይ በሆነ አላቅም ወጥቶ ውጪ ላይ የሚያወራ ካለ ደግሞ double ማንነት ያለው ካለ እሱ አሳፋሪ ሰው ነው። እኔ እንደኔ ያልተስማማኝ ነገር አለ ብዬ ካልኩ ልክ አይደለም ብዬ በአቋም መከራከር ነው፣ በአቋም መውጣትም ነው።
አለ ግን double ማንነት ያለው ሰው
ቢኖር ብዬ ነው እንጂ እገሌ ነው ይሄ እንደዚህ ነው ወሬዎች ስላሉ ውጪ ላይ ወሬዎች ስላሉ
ከውስጣችን ነው የወጣው ብለው ያስባሉ? ወሬው
ማለት ከውስጣችን ነው የወጣው ለማለት አይደለም፣ ግን እንደዛ አይነት ሰው ደግሞ አይኖርም ማለትም አይቻልም። ያለነው በኢትዮጵያ ስለሆነ ሰው የሚለውና የሚሆነው reality ውን መካድ ይጠፋል ማለት አንችልም። ግን ሰው ሰው ሊሆን የሚችለው የኦሮሞም ስብዕና ማንነት ያው ራሱን መኖር ነው፣ የሚናገረው መኖር ነው። ካልተስማማው አልተስማማኝም ብሎ በግልጽ መቆም ነው። ይህንን የማያደርግ ካለ አለ ለማለት አይደለም። በጣም አሳፋሪ ሰው ነው እሱ። ግን እኔ እስከማውቀው ድረስ ተወያይተን የተለያየንበት ሀሳብ አጀንዳ የለም።
እንግዲህ በስተመጨረሻ አንድ ጥያቄ ልጠይቆት፣ የመጨረሻ ጥያቄ ነው። በዛውም ምናልባት ለኢትዮጵያውያን በሙሉ መልእክት ካሉትም እንዲያስተላልፉ እፈቅዳለሁ። እንደ ግለሰብ ነው የምጠይቆት። በግሎ ብዙ አስተያየት ስለሚሰጡ የሚቸግሩት አይመስለኝም። እንግዲህ ቅድም እንዳነሳ ነው በኦሮሞ ፖለቲካ ውስጥ ትልቅ ተጽዕኖ አለው የሚባለው አክቲቪስት ጀዋር መሐመድ ነው። እርስዎ ደግሞ በቀደም በፌስቡክ ገጾ ላይ እኔ ልኑርና እናንተ ሙቱልኝ አለ ብለው ነበረ።
ከዛው ጋርም እንደዛው አድርገው በገጹ ላይ በኖቤልና በመደመር ቅናት ነው ብለው እንደዛው ወደዛ ተቀራራቢ ያለው ትርጓሜ ነው ብለው ተናግረዋል። እንግዲህ አሁንም የግል አስተያየቶትን ልጠይቆትና ከኦሮሞ ፖለቲካ ላይ ይህ ሰው ቢነቀልሎ ደስ ይለውታል?
ሰፋ አድርጌ እኔ ጀዋር መሐመድ በብሔርም በቋንቋም የምንገናኝ ሰው ይቅርና በመልክም የማንገናኝ በቋንቋም የማንተዋወቅ አንድ ቻይናዊ ላይ ጉዳት እንዲደርስ አልፈልግም። እኔ መሆን ያለበት አሁንም እያልን ያለ ነው፣ የተለያየ አመለካከት ቢኖረንም ነገሮች ወደ ከፋ መንገድ እንዲያመሩ ማድረግ የለብንም ነው እንጂ እያንዳንዱ ሰው ከዚህ በፊትም ያበረከተው አስተዋጽኦ አለ፣ ወደፊትም ሊያበረክት የሚችል አስተዋጽኦ አለው። በዚህ ደረጃ እኔን ክፉ አድርጎ መሳል ጥሩ አይደለም ማለት ነው። እኔ እንደዚህ አይነት ክፋት የለብኝም። ሰፋ አድርገን ማየት መቻል ይኖርብናል። እሱም ሆነ ሌላው ሀሳብ ስናነሳ አንድ ሰው ይጎዳ፣ አንድ ሰው ይሙት ሳይሆን አጠቃላይ የቆምንለት ማህበረሰብ እኛ በምንወስዳቸው አቋሞች፣ እኛ በምንናገራቸው ንግግሮች የሚያገኙት ነገር ምንድን ነው፣ የሚያጡት ነገር ምንድን ነው ብለን ማስላት አለብን ነው። ከዛ ባሻገር ግን እኔ ከሱ የተለየ አቋም ስላለኝ ታየ ካልሞተ ብሎ ካለ ችግር ነው ማለት ነው። በዛው ልክ ከታየ የተለየ አመለካከት ያለው ሰው ካለ ታየም የኔ አስተሳሰብ ይነግስ ዘንድ ያ ሰውዬ ሊሞትልኝ ይገባል ብዬ የማስብ ከሆነ ችግር ነው። በዓለም ላይ ረጅም ህንፃ ለመገንባት ሁለት መንገድ ነው ያለው አሉ። አንደኛው ያሉትን ረጃጅም ህንፃዎች በማጥፋት አጭሩ ህንፃ ረጅም እንዲሆን ማድረግ ነው። ከሱ የሚበልጥ ከጠፉ ማለት ነው። ሁለተኛው አማራጭ ግን ሌላ ዘዴ አምጥቶ ያልነበረ የቴክኖሎጂ ፈልስፎ ካሉት ህንፃዎች በሙሉ የላቀ ረጅም ህንፃ መገንባት ነው። ለኢትዮጵያ የሚያዋጣው እሱ ነው።
መልካም እድል እመኝልዎታለሁ። ለእርሶም ለድርጅቶም ለሀገርም እንደዛው መልካም እንዲገጥመን እመኛለሁ። ፈቃደኛ ስለሆኑ ለዚህ ቃለ መጠይቅ፣ ሀገራዊ አጀንዳ ለሆነው ለዚህ ቃለ መጠይቅ ፈቃደኛ ሆነው ሰዓቶትን ጊዜዎትን ስለሰጡኝ ደግሜ በጣም አመሰግናለሁ። ይቅናዎት። አመሰግናለሁ።
እኔም አመሰግናለሁ። Thank you, thank you።
እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።